ሮምን ሮም ስላሰኘው፣ አክሱምን አክሱም ስላሰኘው፣ የዓለምን ስልጣኔ ስለገነባው ስለ masculinity በዛሬው ቪዲዮአችን የምናወራው ይሆናል። Masculinity ለእናንተ ምንድን ነው የሚለው ሀሳባችሁን comment section ላይ ያስቀምጡልኝ። በዚህ ዘመን በእኛ ጊዜ masculinity በጣም divert እየተደረገ፣ ትርጉሙ እያጣ እየጠፋ የመጣበት ጊዜ ላይ ደርሰናል። ነገር ግን የቀድሞንና አሁን ላይ ሊኖር የሚገባውን expect የሚደረገውን ነገር የምንመለከት ይሆናል በዛሬው ቪዲዮአችን። በቀድሞ ዘመን ማለትም ከአንድ century በፊት masculinity ምንድን ነው ተብሎ ኢትዮጵያ ውስጥ definition ቢጠየቅ ሀገሩን የሚጠብቅ፣ ለቤተሰቡን የሚጠብቅ፣ protect የሚያደርግ ጀግና፣ ተዋጊ፣ warrior የሆነ ወንድ በጣም masculine ነው ወይም ደግሞ ጀግና ነው፣ ወንዳ ወንድ ነው ይባል ነበረ። አሁን በእኛ ጊዜስ እንዴት ነው የሚለውን ከማየታችን በፊት በዛ ጊዜ የነበሩ ወንዶች የሚያሟሉትን ነገሮች ወይም ደግሞ በዛ ጊዜ የነበሩ ወንዳ ወንድ የሚባሉ ወንዶች masculinity ያቸው ከፍተኛ የሆነ ወይም masculinity አላቸው ተብሎ የሚታሰቡ ወንዶች ምን አይነት characteristic አላቸው የሚለውን እንመልከት። የመጀመሪያው በጣም በተሰማሩበት ዘርፍ ወይ ነጋዴ ነው የሚሆኑት፣ አሊያም ገበሬ፣ አሊያም ወታደር ነው የሚሆኑት። በእነዚህ ዘርፎች ውጤታማ ነው የሚሆኑት። ሁለተኛ ነገር ደግሞ fully ቤታቸውን ያስተዳድራሉ። ማለት submit ታደርጋለች ሴቷ፣ patriarchy ስለሆነ system ኡ ሙሉ ለሙሉ ቤታቸውን ያስተዳድራሉ ማለት ነው። Warrior ናቸው፣ ጀግኖች ናቸው፣ muscular ናቸው። So masculinity ከምን ጋር ይገናኛል? አንደኛ ቤተሰብን protect ከማድረግ፣ ሁለተኛ ሮበርት ግሪን ምን ይላል? Masculinity ቀጥታ masculinity ን በአንድ ቃል ግለጸው ብባል responsibility ብዬ ነው የምገልጸው፣ ኃላፊነት ብዬ ነው የምገልጸው፣ ሸክም ነው፣ ኃላፊነት ነው ይለዋል ማለት ነው። So እሱ እንደዛ ብሎ ይገልጸዋል። So በዛ ጊዜ የነበሩት፣ ከአንድ century በፊት የነበሩ ሰዎች የሚያደርጉት ምንድን ነው? ቤተሰባቸውን protect ያደርጋሉ፣ ሲያልፍ ሀገራቸውን protect ያደርጋሉ። Provider ናቸው፣ ሁልጊዜም ሰጪ ናቸው። እና በዚህ መልኩ ነበር የሚሄድ የነበረው masculinity። አሁን በ21ኛው ክፍለ ዘመን ደግሞ masculinity ምን አይነት ገጽታ ሊኖረው ይገባል ተብሎ ይታሰባል? ስላልሆነ አሁን በኋላ ላይ ክፍልፋዮቹን እናየዋለን። Healthy masculinity እና toxic የሆነ masculinity ስላለ ክፍልፋዮቹን እናየዋለን። Toxic ኩ ነው በዚህ ዘመን ከፍ እያለ የመጣው። Healthy masculinity የምንለው አንደኛ ነገር ቤተሰብን እንደ ከአንድ century በፊት እንደነበረው ወንድ ቤተሰብን መጠበቅ፣ ለቤተሰብ provide ማድረግ፣ ቤተሰብን መንከባከብ፣ ሚስት ደግሞ ያው submit አድርጋ የምትኖርበት፣ ክርስቶስ ቤተክርስቲያንን እንደወደዳት አንድ ወንድ ሚስቱን በዛው ልክ እየወደደ፣ ክርስቲያን ከሆነ ማለት ነው፣ በዛው ልክ እየወደደ እና እያከበረ የሚኖርበት ስርዓት ያ ከፍተኛ masculinity ያላቸው ወንዶች የሚጠበቅ ነገር ነው። ነገር ግን toxic ሲሆን፣ ይሄ አሁን ጤናማው ነው። Toxic ሲሆን ምንድን ነው? ወንድነቱን የሚገልጸው ሚስቱን በመደብደብ፣ ሚስቱን በማሰቃየት፣ ከዛ ሲያልፍ ደግሞ ወጣት ከሆነ ድንጋይ ላይ ቁጭ ብሎ የሚያልፈውን የሚያገድመውን especially ሴቶች ላይ ጥቃት የሚያደርስ አይነት ወንድ ከሆነ ይሄ toxic የሆነ masculinity ነው። Masculinity ም አይባልም። በጣም ፈሪ ወንዶች ናቸው እንደዚህ የሚያደርጉት። Masculinity ያቸው ዝቅተኛ የሆነ፣ በራሳቸው confidence የሌላቸው ነው። ያ healthy የሆነ masculinity ያለው ወንድ ግን ምን አይነት ባህሪ ነው ያለው? ምን አይነት ገጽታ ነው ያለው? Inner strength ኡ ከፍተኛ ነው። ውስጠ ወይራ ነው። ውስጡ ጠንካራ ነው። ውስጠ ወይራ ነው። ስለዚህ inner strength ኡ በጣም ከፍተኛ ነው። በነገሮች ቶሎ አይረበሽም። ቤተሰቦቹን provide ያደርጋል። ቤተሰቡን lead ያደርጋል። Like አንድ መርከብ ቢኖር የዛ መርከብ ካፒቴን የመርከቧን አቅጣጫ እንደሚወስነው ያም ወንድ masculinity ከፍተኛ በሆነ ቁጥር አቅጣጫዋን ይወስናል ማለት ነው። የቤቱ ካፒቴን ነው። የመርከቧ ካፒቴን እንዳለ ሁሉ ለቤቱም ካፒቴኑ ያ ወንድ ነው የሚሆነው። በሰዎች ሀሳብ ደግሞ አይዋዥቅም። ለሰዎች ፍቅር አለው። በአንድ ጊዜ ይሄ healthy masculinity ያለው ሰው በአንድ ጊዜ ሁለት ገጸ ባህሪያትን ያሟላል። አንደኛ bold ነው፣ በሌላው ደግሞ humility አለው። Bold ነው ስል ሀሳቡን ያመነበትን ነገር ለማስተላለፍ ወደኋላ አይልም። Humility ደግሞ ለሰው ርህራሄ ያለው፣ እንደዚህ አይነት masculinity ነው masculinity የሚባለው ይላሉ በዚህ ጊዜ ወይም ደግሞ ነው ተብሎ የሚታሰበው። ነገር ግን እንዳልኳችሁ ነው፣ toxic የሆነ masculinity አለ። ህፃናትን የሚደፍር፣ ቤተሰቡን የሚያስቸግር፣ ስራ መስራት የማይወድ፣ just ሰውነትን ብቻ መገንባትና ከጭንቅላት ይልቅ በጡንቻ ማሰብን እንደ ትልቅ masculinity አድርጎ የሚቆጥሩ በዚህ በ toxic masculinity የተጠቁ ወንዶች አሉ እና እንደዚህ አይነት ነገር ትክክል አይደለም ነው ወይም ደግሞ expect አይደረግም። ሌላኛው healthy masculinity ያለው ሰው ራሱን ለማሳደግ ዘውትር ይተጋል፣ ያነባል፣ documentary ያያል፣ ሁሌም ራሱን የሚያሳድጉትን ነገሮች ወደ ህይወቱ ይጋብዛል። ከ relationship purpose ኡን ያስቀድማል ማለት ነው እንደዚህ አይነት masculinity ያለው ወንድ። ሌላኛው ነገር ምንድን ነው? ይሄ masculinity ያለው ወንድ አደጋ አይደለም፣ ለሀገርም ለምንም ነገር አደጋ አይደለም። ሁልጊዜም ምንድነው protector ነው። ቅድም እንዳልኳችሁ protector ነው። ነገሮችን የሚያይበት ሁኔታ አስተውሎቱ ከፍተኛ ነው። Clean ነው፣ neat ነው ማለት ሰውነቱ አይሸትም ማለትም neat ነው ማለት ንጽህናውን ይጠብቃል። ንጽህናውን ዘውትር ይጠብቃል። ይታጠባል፣ ቀዝቃዛ ሻወር ይወስዳል፣ ጂም ይሰራል፣ ለአመጋገቡ ጥንቃቄ አለው፣ ራሱን ይጠብቃል። ራሴ የክርስቶስ ቤተ መቅደስ ነኝ፣ ክርስቶስን መምሰል አለብኝ ብሎ ስለሚያስብ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? Rough አይደለም፣ rough አይደለም። እንደዚህ እንደዚህ ምናምን ብሎ ጮክ ብሎ አይናገርም። ሰዎችን በማንጓጠጥ አይሳደብም። የሰዎችን ክብር አይነካም። እንደዚህ አይነት healthy masculinity ያለው ወንድ ካልተደባደብኩ አይልም። የፊት ጥርሱ ሙሉ ነው እና ጠባሳ የለውም ቆዳው ላይ፣ ቆዳው ንጹህ ነው። በጩቤ በቢላ በምላጭ ሲተራተር አይውልም። በቃ focus የሚያደርገው ራሱ ላይ ነው። ራሱን በማሳደግ ውስጥ ነው የሚያሳልፈው። ሁሌም ደግሞ ራሱን አንድ ደረጃ ከፍ ያደረገ ወንድ ነው ይሄ masculine የተባለው ወንድ ማለት ነው። ስለዚህ እንደዚህ አይነት ወንድም ካላችሁ የወንድማችሁን ስም ወይም ደግሞ እንደዚህ አይነት ገጽታ ያለው ወንድ ነው ለእኔ masculinity ከፍተኛ ነው የምትዩ ወይም ደግሞ የምትሉት ሰው ካለ comment section ላይ አስቀምጡልኝ። እና ወንድነት ይሄ ነው። በዚህ ዘመን ራስን ማሳደግ፣ ራስን ማብቃት፣ physically፣ mentally፣ spiritually fit ማድረግ፣ መንፈሳዊነት በአካል ብቃት እንዲሁም ደግሞ በእውቀት መጎልበት የአንድ ወንድ መገለጫ ነው። አለመዋዠቅ እና ደግሞ inner strength፣ ወንድ ልጅ ወንድ የሚያሰኘው inner strength ነው። ወንድ ልጅ leader ነው። ተፈጥሮ ሲፈጥረው leader ነው። Purpose ኡን ምንጊዜም ከ relationship የሚያስቀድም ወንድ ነው። ለ relationship ብሎ purpose ኡን አላማውን አይስትም። Purpose አለው። ከዛ በኋላ ከ purpose በኋላ የሚመጡ ነገሮች አላማ አለው። እግዚአብሔር ያው መጀመሪያም የሰው ልጅ ሲፈጠር ወንድ አይደል የተፈጠረው? ስለዚህ ወንድነት ምንድነው? ከዓላማ ነው የተፈጠረው። ከዛ በኋላ ነው እንግዲህ አጋር እንፍጠርለት፣ አጋዥ እንፍጠርለት ተብሎ የተፈጠረለት። መጀመሪያ ግን ዓላማ ይዞ ነው ያ ወንድ ያ አዳም የተፈጠረው። ሁለተኛ ነገር ደግሞ ምንድን ነው? Inner strength ኡ ከፍተኛ ነው። በቀላሉ ተስፋ አይቆርጥም። በቀላሉ ተስፋ አይቆርጥም። Best example አዳም ነው። አዳም ከገነት ከተባረረ በኋላ ድጋሚ ወደ ገነት ለመመለስ ሱባኤ ይዘው ነበረ። ከእንደገና ያው ሰይጣን ዲያብሎስ መጥቶ፣ ብቻ ብዙ ነው ታሪኩ፣ አስቷቸው ነው ድጋሚ የወረዱት። እና still ግን ሲኦል ውስጥ ሆኖ ይጸልይ ነበር አዳም። Inner strength ኡ ያን ያህል ነው። እና አሁን ላይ ነገሮች ስላልተሳኩልን፣ relationship ስላልተሳካ፣ በትምህርት ስላልተሳካልኝ፣ በህይወት ስላልተሳካልኝ ብለው ሱስ ውስጥ የሚገቡ ወንዶች አሉ። ያ የወንድነት masculinity ያቸው ዝቅተኛ የሆነ ነው ማለት ነው። ይሄ ከሆርሞንም አንጻር የቴስቶስትሮን መጠናቸው ዝቅተኛ ሲሆን እንደዚህ አይነት ባህሪ ያሳያሉ። እና መደበቂያ አይፈልግም። ወንድ ልጅ ጠንካራ ነው፣ ውስጡ ውስጠ ወይራ ነው፣ ቅድም እንዳልኳችሁ። እና አባታችን አዳምን ማየት እንችላለን። አምላካችን ኢየሱስ ክርስቶስ best example ነው። ከዛ በላይ ያሉ ደግሞ leader ኦችን እንደ ዋነኝነት መውሰድ እንችላለን ማለት ነው። ከወንድነት ጋር በተያያዘ አንድ መጽሐፍ እጋብዛችኋለሁ። ያ መጽሐፍ ምን ይላል? The Way of the Superior Man፣ The Way of the Superior Man የሚለውን መጽሐፍ እንድትጋበዙልኝ እጋብዛችኋለሁ ማለት ነው። The Way of the Superior Man የሚለውን መጽሐፍ ፈልጉት። Hard copy ው አለ፣ የትኛውም book store ላይ ታገኙታላችሁ አዲስ አበባ ውስጥ። አሊያም ደግሞ ካላገኛችሁት description ከላይ የዩቲዩብ description ላይ username ያለ ቴሌግራም ላይ contact አድርጉኝ፣ መጽሐፉን እልክላችኋለሁ። በጣም አሪፍ መጽሐፍ ነው። ወንድነታችሁን አንድ ደረጃ ከፍ እንድታደርጉ ያደርጋችኋል። ወንድነት ጸጋ ነው። ወንድነት ኃላፊነት ነው። ወንድነት responsibility ነው። ወንድነት inner strength ነው። ወንድነት protect ማድረግ ነው። ወንድነት leader መሆን ነው። ወንዶች ናቸው መሪዎች የሚሆኑት። መሪ መሆን የሚችሉትም ለመሪነት የተፈጠሩትም ወንዶች ስለሆኑ ማለት ነው። ይህን ለማለት እወዳለሁ። ምስጋናው አስራት ነበርኩኝ። አመሰግናለሁ።